የጋሞ ዞን አመራሮች መጤ ማንነት እየጫኑብኝ ነው ሲል ቁዴፓ ከሰሰ። የቁጫ ዴሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ ከመጋቢት 28 ቀን ሚያዝያ 5 ቀን 2016 ዓ.ም ድረስ ያለፉት 5 ዓመታት እንቅስቃሴዎች ዙሪያ ግምገማ ማድረጉን ለኦርቢት ሚዲያ በላከው መግለጫ ገልጿል። ፓርቲው ለሚዲያችን በላከው መግለጫ በአዲስ አበባ ከተማ በሚገኘው በፓርቲው ዋና ጽሕፈት ቤት ሲያካሂደው የቆየውን ስብሰባ ማጠናቀቁን ገልጾ ብልጽግና ፓርቲና የጋሞ ዞን አመራሮች ህዝቡ ላይ መጤ ማንነት ለመጫን እየተንቀሳቀሱ ነው ብለዋል። በ2013 በተካሄደው ሀገራዊ ምርጫ የቁጫ ህዝብ ቁጫ ህዝብ ዲሞክራሲ ፓርቲን በመምረጡ የጋሞ ዞን አመራሮች ታሪክ ይቅር የማይለውን በደል ሲያደርሱበት እንደነበርም ፓርቲው በመግለጫው ጠቅሷል። ብልጽግና ፓርቲ የጋሞ ዞን አመራሮችን ተገን በማድረግ ቁዴፓን መርጣችኋል፣ የማንነት ጥያቄ ደግፋችኋል በማለት በህዝቡ በፓርቲው አባላትና ደጋፊዎች ላይ የተጠናና የተደራጀ በደል እንደፈጸመበትም ገልጿል። ፓርቲው በቁጫ ምርጫ ክልሎች ፖለቲካዊ እንቅስቃሴ እንዳያደርግ በአካባቢው የሚገኙ ከ15 በላይ ጽሕፈት ቤቶችን ማውደማቸውንና የፓርቲውን አመራሮችና አባላትን አስረው ማሰቃየታቸውን እንዲሁም ማንገላታታቸውንም ፓርቲው አስረድቷል። የጋሞ ዞን አመራሮች የህዝቡን ማንነት ታሪክና እሴት ለማጥፋት ባላቸው ህልም ለቁጫ ህዝብና ለአካባቢው ምንም አይነት ማህበራዊ ፋይዳ የሌለውን የጋሞ ዱቡሻ የሚባል መጤ ባህል ለማስፋፋት እየተንቀሳቀሱ መሆናቸውንም ጠቁሟል። ተልዕኮ የተሰጣቸው የዞኑ ጸጥታ ኃይሎች የቁጫ ተወላጆችን በገፍ አስረው ያለ ፍርድ ቤት ውሳኔና ያለ ደረሰኝ እስከ 80 ሺህ ብር የሚደርስ ገንዘብ አግተውና አፍነው መቀበላቸውንም ቁዴፓ አጋልጧል። እነዚህ ጸጥታ ኃይሎች ቦላ ቀበሌ ከሚገኙ ቁዴፓ አባላት ከ1 ሚሊዮን በላይ የሆነ ገንዘብና ንብረት በኃይል መዝረፋቸውንና ማውደማቸውንም ከፓርቲው ያገኘነው መረጃ ያመለክታል። ህዝቡ ላይ እየደረሰ ያለውን ተደጋጋሚ በደል ለብሔራዊ ምርጫ ቦርድና ለኢትዮጵያ ሰብአዊ መብት ኮሚሽን ማሳወቁን የገለጸው ቁዴፓ የደቡብ ኢትዮጵያ ክልል መንግስት የማስቆምና ሰላም የማስፈን ኃላፊነት ቢሰጠውም በሴራ ተጠልፎ የጥፋቱ አካል ሆኗልም ብሏል። የክልሉ መንግስት የቁጫ ህዝብ የማንነትና የራስ አስተዳደር ጥያቄ ምላሽ እንዳያገኝ፣ ሰብአዊና ዲሞክራሲያዊ መብት እንዳይከበር፣ የፓርቲው ዓላማ መብትና አርማ ተቀባይነት እንዳይኖራቸውም ለማድረግ እየሰራ እንደሆነም ገልጿል። የቁጫ አልፋ ወረዳ ምክር ቤት መጋቢት 25 ቀን 2016 ዓ.ም አካሂጃለሁ ባለው ጉባኤ የቁጫ ህዝብ ማንነት ጥያቄ የቁዴፓ እሳቤና እንቅስቃሴ ለአንዴና ለመጨረሻ ጊዜ አጀንዳቸው ተዘግቷል በሚል ያሰራጨው የሐሰት መረጃ ከምኞት የማያልፍ ቅዠት ነው ብሏል። እንደ ጨለምተኞቹ ህልም ሳይሆን ቁዴፓ የቁጫ ህዝብ አምኖ የሰጠውን ተልዕኮ ለአፍታም ሳይዘናጋ የተመሰረተበትን ዓላማ ለማሳካት ከታላቁ ቁጫ ህዝብ ጋር ወደፊት የሚራመድ ህዝባዊና ተራማጅ ፓርቲ መሆኑን መላው አባላት፣ ደጋፊዎችና ህዝቡ እንዲያውቁም አሳስቧል። ከምርጫ 2013 ጀምሮ በአካባቢው የተፈጸሙ ጥፋቶችን ለማስተካከል ብሔራዊ ምርጫ ቦርድና ፌዴራሉ መንግስት ያስቀመጣቸው አቅጣጫዎች እንዲተገበሩም ፓርቲው አሳስቧል። የጋሞ ዞን አመራሮች የቁጫ ተወላጆችን ከሙያና ከኃላፊነት ቦታዎች በማባረር የጋሞ ተወላጅ የተባሉትን ያለ ትምህርት ዝግጅት፣ ያለ ስራ ልምድና ያለ ውድድር መቅጠራቸውን ያጋለጠው ቁዴፓ ይህን የሚመለከተው አካል በፍጥነት እንዲያስተካክልም ጠይቀዋል። እነዚህ አካላት በቁጫ ወረዳ ጎጋራ፣ ሰላምበር ከተማና ዳሆ ቀበሌ ውስጥ ያሉ የቁጫ አርሶ አደሮችን ማፈናቀላቸውንና ከአዲስ አበባ ተፈናቅሏል የተባሉ የራሳቸውን ጎሳዎችን በኃይል ማስፈራቸውን፣ የመሬት ዝርፊያ መፈጸማቸውን፣ ከፍተኛ ሙስና ተግባር ላይ መሳተፋቸውን ጠቁሞ ጸረ ሙስና ኮሚሽን አስቸኳይ ምርመራ እንዲያደርግም አሳስበዋል። በቁጫ ተወላጆች፣ በፓርቲው አመራሮች፣ በአባላትና በደጋፊዎች ላይ የተፈጸመውን ተደጋጋሚ የመብት ጥሰትና የደረሰውን ጉዳት እየመረመሩ የሚገኙት የደቡብ ኢትዮጵያ ክልልና የፌዴራል ፖሊስ ኮሚሽን በፍጥነት አጠናቀው በአካባቢው የሕግ የበላይነት እንዲያሰፍኑም ጥሪ አቅርቧል።